السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አይ ሰላማችሁ ብዝት ይበልልኝ። እንዲሁም አዲስ የሆናችሁ፣ ለቤቴ አዲስ የሆናችሁ like፣ subscribe፣ የደውል ምልክቷን መጫናችሁን አትርሱ። አበረታቱኝ ማለት ነው። حبايب የሀገራችን ዳቦ ይሄን ይመስላል። ያው በስደት ያለ ነው እንደዚህ እያደረግን እንበላለን ማለት ነው። እና የጋገርኩት በድስት ነው። ያው ሁላችንም እናውቀዋለን። በድስት ነው የሰራሁት ማለት ነው። በድስት ያው ከታች ከስር አልሚኒየም እጨምርበታለሁ፣ ትንሽ ዘይት እጨምርበታለሁኝ። ከዛም በኋላ ሊጡን እጨምራለሁ። ሊጡን ከጨመርኩኝ በኋላ ደግሞ ቶሎ ብዬ ሊጡን ከጨመርኩ በኋላ ጋዝ ላይ አላስቀምጠውም ማለት ነው። ምክንያቱም ኩፍ እስከሚል ደግሞ ሁለተኛ በመጀመሪያ ቦክቶ ሁለተኛ ላይ እንዲቦካልኝ 10 ደቂቃ 15 ደቂቃ የሚሆን ይቀመጣል ማለት ነው። ከተቀመጠ በኋላ ወደ ላይ ኩፍ ይላል፣ ሁለተኛ ማለት ነው። ሁለተኛ ኩፍ ካለ በኋላ ጋዝ ላይ አስቀምጠዋለሁ። ጋዚቱ በጣም አነስተኛ መሆን አለበት ማለት ነው። ምክንያቱም ቶሎ እንዳይበስል እንዳይለበልበው ማለት ነው። ከስሩም እንዲበስል ውስጡም በደንብ እንዲበስል ቀስ ብሎ ጋዙን ቀንሰን እንሰራዋለን ማለት ነው። እና አብዛኞቻችሁ ታውቃላችሁ። ይኸው ይህን ይመስላል ዳቦ ማለት ነው። ይኸው ከስሩ ይኸው ይህንን ይመስላል ማለት ነው። አልተቃጠለም፣ አሪፍ ነው። ይኸው እንደምታዩት ይህንን ይመስላል ማለት ነው። أنا كل ያህል ያው እናንተም እንደዚህ እያደረጋችሁ ሞክሩት ማለት ነው። አሪፍ ነው። አብዛኞቻችን እንደዚህ እያደረግን እንሰራለን። እኔ ከአሁን በፊት ያው እንትን ነው የምጨምረው ማለት ነው፣ ፍሮን ውስጥ ነው የምከተው። ይኸኛው ግን በጣም ጥሩ ነው። ከድነዋለሁ፣ ይቃጠልብኛል ብዬ አላስብም። ያን ያክል ብዙውን ጊዜ ብታስቀምጡም አይቃጠልም። ምክንያቱም እሳቱ በትንሽ ስለሆነ ማለት ነው። እና ያው እንግዲህ አብረን እናየዋለን፣ እቆርሰዋለሁ፣ አብረን እንበላለን ማለት ነው። እና እስከምቆርሰው ድረስ ሰላማችሁ ብዝት ይበልልኝ። ይኸው ዳቦ ይሄን ይመስላል። ያው በደንብ በስሏል። ይኸው እንደምታዩት በጣም ቆንጆ ዳቦ ነው ማለት ነው። ይኸው በጣም አሪፍ ነው። በደንብ በስሏል ማለት ነው። ቁርስ እንብላ።